ጥቁር ገበያ በጣም ጨምሯል። ሐዋላ በተመሳሳይ መልኩ መጨመሩን ተያይዞታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሚያዝያ 8 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። አሁን ቀጥታ ወደ መረጃዎቹ። የመጀመሪያው መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በሚያዝያ 8 በባንክ 56 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 118 ብር ከ71 ሳንቲም ተመንዝረዋል። 1 ዩሮ በባንክ 60 ብር ከ42 ሳንቲም ሲመነዘር በጥቁር ገበያ 126 ብር ከ14 ሳንቲም ተመንዝረዋል። 1 ፓውንድ በባንክ 67 ብር ከ55 ሳንቲም ሲመነዘር በጥቁር ገበያ 147 ብር ከ74 ሳንቲም ተመንዝረዋል። አንድ የካናዳ ዶላር በባንክ 37 ብር ከ35 ሳንቲም ሲመነዘር በጥቁር ገበያ 86 ብር ከ11 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 33 ብር ከ34 ሳንቲም ሲመነዘር በጥቁር ገበያ 76 ብር ከ48 ሳንቲም ተመንዝረዋል። አንድ የሳውዲ ሪያል በባንክ 13 ብር ከ69 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ65 ሳንቲም ተመንዝረዋል። አንድ የኦማን ሪያል በባንክ 148 ብር ከ16 ሳንቲም ሲመነዘር በጥቁር ገበያ 308 ብር ከ37 ሳንቲም ተመንዝረዋል። አንድ የኳታር ሪያል በባንክ 15 ብር ከ62 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ59 ሳንቲም ተመንዝረዋል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 13 ብር ከ98 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ32 ሳንቲም ተመንዝረዋል። አንድ የኩዌት ዲናር በባንክ 175 ብር ከ87 ሳንቲም ሲመነዘር በጥቁር ገበያ 385 ብር ከ30 ሳንቲም ተመንዝረዋል። አንድ የባህሬን ዲናር በባንክ 151 ብር ከ35 ሳንቲም ሲመነዘር በጥቁር ገበያ 315 ብር ከ00 ሳንቲም ተመንዝረዋል። አንድ የጆርዳን ዲናር በባንክ 80 ብር ከ45 ሳንቲም ሲመነዘር በጥቁር ገበያ 167 ብር ከ42 ሳንቲም ተመንዝረዋል። አንድ የስዊድን ክሮን አንድ የስዊዝ ፍራንክ በባንክ 59 ብር ከ34 ሳንቲም ሲመነዘር በጥቁር ገበያ 130 ብር ከ10 ሳንቲም ተመንዝረዋል። አንድ የቻይና ዩዋን በባንክ 7 ብር ከ09 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ40 ሳንቲም ተመንዝረዋል። አንድ የቱርክ ሊሬ በባንክ 1 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ66 ሳንቲም ተመንዝረዋል። አንድ የስዊድን ክሮን በባንክ 5 ብር ከ22 ሳንቲም ሲመነዘር በጥቁር ገበያ 10 ብር ከ91 ሳንቲም ተመንዝረዋል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝረዋል። አንድ የግብፅ ፓውንድ በባንክ 1 ብር ከ18 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ46 ሳንቲም ተመንዝረዋል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ፣ ቪዲዮን like እና share እንዳይረሳ፣ ሀሳብ አስተያየቶን comment ላይ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።